በልጅነቴ ቀይ ልጅ ነበርኩኝ። አረቡ ነበር የምባለው፣ ጀርጃራው እባል ነበረ፣ ፈረንጁ እባል ነበረ። በጣም ብዙ ስም ነበር የሚወጣልኝ የነበረው እና እኔን ለማግኘት በጣም ብዙ ሰው ይጓጓል። የሚገርም እና ተስፋዬ ከተባለ በጣም በቃ ብዙ ነገሮች ነው የሚወራው። እና ይሄ ነገር ያው የተደበቀ ነገር ይፋ የወጣው አጋጣሚ ሆኖ ለማርያም ቀን ጸበል ቅመሱ ተብሎ እቺ ቁንጮ ነበረች፣ ቦቲ ጫማ አድርጌያለሁ፣ የሚያምር ልብስ ለብሻለሁ። እና ሴትየዋ ትኑር አትኑር አይታወቅም በዛ በማህበር ቤት ውስጥ። እና በቀጥታ በምገባበት ሰዓት ላይ ድንገት ከማህበር ውስጥ እሷ ነበረች እና ስታየኝ ውይ ተስፋዬ ነው ያለችው። እና በጣም ቀይ ልጅ ነኝ ብያለሁ እና በጣም በሚገርም ሁኔታ ካየችኝ በኋላ አለቀስኩኝ።
ወዲያው ማለት ነው።
ወዲያው ነው ያለቀስኩት። የሚገርም በጣም ነው ያለቀስኩት እና ሳለቅስ ጥቀርሻ ሆነ ፊቴ እና በጣም በሚገርም ሁኔታ ወደ ላይም አለኝ እና ወደ ላይ ሲወጣ ከውስጤ ቢጫ ነገር ነበር የወጣው። እና ያን ጊዜ የሰው አይን የቡዳ የሚባለው ነገር አልመጣም። ወዲያው የተፈጠረው ምንድነው? መርፌ ይወጋ፣ ይሄ ነገር ድንገተኛ ወባ ሳይሆን አይቀርም አሉ እዛ ማህበር ቤት ውስጥ ያሉት ሰዎች። ከዛ በኋላ ነው መርፌ አንድ ሕክምና ቦታ ላይ ቶሎ ወስደውኝ ታፋይን ላይ ነው ልክ ሲወጉኝ ታፋዬ ላይ ደም ስሬን ሲነካው እግሬ ዞረ፣ እንደዚህ ተጠማዘዘ። በቃ ከዛ በኋላ አመንክም አላመንክም ሌላ ደግሞ ችግር ተፈጠረ።